بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የዛሬው ደርሳችን የሚሆነው ሱረት ኢቅራ አው ሱረት አልዓለቅ ብሎ ይጠሩታል። በዚህ ላይ ይሆናል ማለት ነው ኢንሻአላህ። በይነ የደይ ሱራ እንደሚሉት ከሱራው በስተፊት አንዳንድ ነገሮችን ለማለት ያክል ማለት ነው። ይህ ሱራ አወሉ ሸይእ ነዘለ ሚነል ቁርአን ነው ይሉታል። ከቁርአን መጀመሪያ የወረደው ነው በሚል አክሰሩ ሙፈሲሪን አብዛኞቹ ሙፈሲሮች ከቁርአን መጀመሪያ የወረደው ይሄ ሱራ እንደሆነ ይናገራሉ። ይሄ ሱራ ከቁርአን መጀመሪያ የወረደው ሱራ ይሄ እንደሆነ ያስቀምጣሉ ማለት ነው። እንግዲህ ልብ እንበል፣ ከቁርአን መጀመሪያ የወረደ ሱራ ነው ሲባል ረሱል ሰለላሁ ዐለይሂ ወሰለም ነቢይ የሆኑበትን ሁኔታና ወሕይ እንዴት እንደወረደ ማንሳት ያስፈልጋል ማለት ነው። ከዚህ ሱራ ጋር ተያይዞ ወሕይ እንዴት እንደጀመረ ለረሱል ሰለላሁ ዐለይሂ ወሰለም ማንሳት የመጀመሪያው ይሆናል ማለት ነው። ከእናታችን አይሻ እንደተወራው ቃለት አወሉ ማ ቡዲአ ቢሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ መጀመሪያ የጀመራቸው ይላሉ። መጀመሪያ ከአላህ ዘንድ ከሚመጡ ነገሮች መጀመሪያ የጀመራቸው ምንድን ነው ቢባል አሩእየቱ ሳሊሐ፣ መልካም የሆነ ፊል መናሚ ያኒ አው ፊ ነውሚ፣ በእንቅልፍ የሚታያቸው የነበረው ህልም ነው። መጀመሪያ ወሕይ ሲጀምር በህልም ነው የጀመረው። በህልም እንደጀመረ እናታችን አይሻ ይሄን ያስቀምጣል። አወሉ ማ ቡዲአ ቢሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሩእየቱ ሳሊሐ፣ መልካም የሆነ መናም ነበር የሚያየው መጀመሪያ። እንግዲህ የአንቢያዎች እንደምታውቁት ህልም ሳዲቅ ነው። ምንም ውሸት የለበትም። ምንም የሚያምታታ ነገር የለበትም። ስለዚህም አወሉ ማ ቡዲአ ቢሂ ረሱሉላህ አሩእየቱ ሳሊሐ ፈሊዛሊክ ካነት ተቁል ማ ካነ የራ ረሱል ሰለላሁ ዐለይሂ ወሰለም ከመናም አያይም ነበር ኢላ ሚስለ ፈለቅ ሱብሕ፣ እንደ ጎህ ንጋት ጥርት ያለ ነገር እንጂ አያይም። የተደባለቀ አድጋቱ አሕላም፣ ይሄ የተደባለቀ የሆነ ቅዠት እሳቸው ጋር አልነበረም ትላለች። ምን አይነት ነው መናማቸው? ሚስለ ፈለቅ ሱብሕ፣ ልክ ጥርት ያለ የጎህ ንጋት የመሰለ ነገር፣ የማያወዣብር ምንም አይነት ግርግር የሌለው ነገር ነበር የሚያዩት ረሱል ሰለላሁ ዐለይሂ ወሰለም። ታዲያ በዚህ በመጀመሪያው ቁርአን መምጣት ሳይጀምር በፊት የነበራቸውን ሓል ሲገልጹ ምን ይላሉ? ፈካነ ዩሒቡ አልኸላእ አው ተኸሊ አልኸላእ፣ ከሰዎች ገለል ብሎ መቀመጥ ይወድ ነበር ረሱል ሰለላሁ ዐለይሂ ወሰለም። ብቻውን መሆን፣ ብቻውን እየሆነ ካነ የተሐነፍ አሉ። መሰለን ፊ ጋሪ ሒራ፣ ሒራ የሚባለው ዋሻ ውስጥ የተሐነፍ አይ የተዘከሩ ላህ፣ አላህን ዝም ብሎ ያስታውሳል። እዚህ ጋር ኢባዳ ያደርጋል ሲባል ገና ቁርአን አልመጣም፣ ገና ትእዛዝ አልመጣም። በምንድን ነው ኢባዳ የሚያደርገው? በዚያን ጊዜ እንዲሁ ዝም ብሎ ብቻውን እየተቀመጠ ዋሻ ውስጥ እየሄደ አተሐኑቱ ሁወ ተዓቡዱ ቢለይል አሉ። በሌሊት ቁጭ እያሉ ተፈኩር ማድረግ ነው። ምን ነበር የሚፈከረው? ረሱል ገና አልተነገረውም፣ ዲን አልመጣለትም። ምን ነበር ኢባዳ የሚያደርገው ሲባል በዚያን ጊዜ ሁለት احتمال ተነግሯል። አንደኛው ካነ ለሁ ዲን ሚን በቃያ ኢብራሂም፣ ኢብራሂም አባታቸው ጥሎላቸው ከሄደ እምነት ውስጥ ስለ አላህ ልክ እንደ ሐጅ እንደ ሰላት ምናምን ያሉ ነገሮች ነበሩ የሚያውቋቸው ሐታ የነቢዩ ሸሪዓ ከመምጣቱ በፊት። አንዱ ከዛ በቃያ ውስጥ ጥሩ ጥሩ ነገሩን እያስታወሱ አላህን ማስታወስ ነው እዛ ጊዜ የሚያመልኩት የነበረው ነገር የሚል احتمال አለ። ሌላኛው አይ ወካነ የተፈከር ፊል መክሉቃት፣ በፍጡሮች ላይ እንዲሁ ዝም ብሎ ተፈኩር ያደርጋል። ዒባዳው ያ ነበረ፣ ተፈኩር ነው። እንዲሁ ተፈኩር ማድረግ አላህ ይሄን ነገር ይሄን ሰማይ እንዴት ፈጠረ ጌታችን በሚል ብቻ እንዲሁ ከማንኛውም ሰው የሚገኝ ይሄ ፊጥራ አለ አይደለም፣ ፊጥራ ተፈጥሯዊ የሆነ እምነት እሱን ነበር በቃ ተፈኩር በማድረግ ነበር አላህን የሚያመልከው አሉ። ጋር ሒራ ውስጥ ወካነ የተዘወድ ለው ስንቅ ይይዝለት ነበር። ለሆኑ ቀናት ያክል ይሄድና ተፈኩር አድርጎ ስንቁ ሲያልቅ ወካነ የርጂዕ ኢላ ኸዲጃ፣ ወደ ባለቤቱ ኸዲጃ ይመለሳል። አሁንም ተዘውድ ያደርጋል፣ ስንቅ ይዞ ይመለሳል ወደ ዋሻ። ዋሻ ውስጥ እየገባ ጌታውን ተፈኩር ያደርጋል በሌሊት። ይሄ ነበር የመጀመሪያ ሐሉ ይላሉ የረሱል ሰለላሁ ዐለይሂ ወሰለም። ሱመ ፋጃአሁ ጅብሪል፣ በዚህ አይነት ሁኔታ እያለ ነበር ጅብሪል ድንገት የመጣው ረሱል ዘንድ ሰለላሁ ዐለይሂ ወሰለም። እና ረሱል ሲናገሩ ያንን ሁኔታ ምን ይላሉ? ፈገጠኒ ያሉ፣ ጭምቅ አድርጎ ያዘኝና ሐታ በለገ ሚኒ ልጀህል፣ በጣም እስኪጨንቀኝ ድረስ። ሱመ አርሰለኒ፣ ከዚያ ለቀቀኝና ኢቅራ አለኝ አሉ፣ ቅራ አለኝ። የረሱልን መልስ ምን ነበር? ማ አነ ቢቃሪ፣ እኔ እኮ መቅራት አልችልም፣ እኔ ማንበብ አልችልም። ፈገጠኒ ሐታ በለገ ሚኒ ልጀህድ፣ አሁንም እስኪጨንቀኝ ድረስ ጨመቅ አደረገኝና ኢቅራ አለኝ። ቁልቱ ለሁ ማ አነ ቢቃሪ፣ እኔ ማነብ ሰው አይደለሁም አልኩ። ሱመ ፈዐለ ልልመረት ሳሊሳ፣ ይሄንኑ ለሶስተኛ ጊዜ ሰራ። አሁንም ጭምቅ አድርጎ ለቀቀኝና እቅራ ቢስሚ ረቢከ አለዚ ኸለቅ ኸለቀ ልኢንሳነ ሚን ዐለቅ ኢላ አልአየት አልኻሚሳ፣ እስከ አምስተኛው አያ ድረስ ቀራ። ረሱል ይሄ ተቀርቶላቸው ጅብሪል እንግዲህ የመጀመሪያውን ሁኔታ በዚህ አይነት መልክ ከረሱል ጋር ተገናኝቶ ሄደ። ሲሄድ ረሱል እያደረጉት የነበረውን ኢባዳ ሁሉ ማለት ነው ድንግርግር አላቸው በጣም። ይሄ ሁኔታ አስደንግጧቸው ወደ ቤት ተመለሱ። ፈቃለ ሊዘውጀቲሂ ኸዲጃ ዘሚሉኒ ዘሚሉኒ። በጣም ደንግጠውና ፈርተው አግኝተውት የማያውቁት ሁኔታ ስላዩ ደንግጠው እየተንቀጠቀጡ ወደ ቤት ሄዱ። ዘሚሉኒ አሉ፣ ደርቡብኝ ደርቡብኝ ልብስ አሉ። ፈዘመሉ ለሁ፣ ደረቡበትና ፈዘሀበ ረውዑ ዐንሁ፣ ይሄ ፍራቻ ከላዩ ላይ ሄደ። ከሄደ በኋላ ከይፈ አና፣ ምንድን ነው የሆንኩት? ምንድን ነው ያገኘኝ? ምን እንደገጠመኝም አላወቅኩም። እንዲህ እንዲህ አይነት ነገር ገጠመኝ ብለው ለሚስታቸው ለባለቤታቸው ኸዲጃ ነገሩ። ኸዲጃ ምን አለች? ለን ዩኽዚየከ አላሁ አበዳ፣ አላህ አንተን አያዋርድም፣ አንተን አያሳንስም። ሊአነሁ ለምን? ሊአነከ ተሲሉ ረሒም ወተስዱቁ ልሐዲስ ወተሕሚሉ ልከል ወቱቅሪ ደይፍ ወቱዒኑ ዐላ ነዋኢብ ልሐቅ። እንዲህ አይነት ባህሪዎች ያሉ አንተ ተሲሉ ረሒም፣ ዝምድና የምትቀጥል ሰው ነህ። ወተስዱቁ ልሐዲስ፣ እውነት የምትናገር ከእውነት ውጭ ውሸት የማታውቅ ሰው ነህ። ወተሕሚሉ ልከል፣ ችግርተኛን ደግሞ የምትሰጥ ነህ። ቸገረ ይላል። ወቱቅሪ ደይፍ፣ እንግዳ የምታከብር ሰው ነህ ለእንግዳ። ወከዛሊከ ቱዒኑ ዐላ ነዋኢብ ልሐቅ፣ ሰዎችን በሐቅ ጉዳይ ላይ ደግሞ የምትረዳ ሰው ነህ። እንዴት አንተን አላህ ያዋርዳል? ለን ዩኽዚከ አላህ፣ አላህ አንተን አያዋርድህም። ይህም በማለት እንግዲህ ይሄ የመልካም ሚስት የመልካም ባለቤት ምክር ነው፣ ትልቅ ምክር። ፈአተት ብሂ ኢላ ብኒ ዐሚን ለሃ አሉ። ይሄም ብላቸው ወደ አጎቷ ልጅ ይዛቸው መጣች። የአጎቷ ልጅ ወረቀት ብኑ ነውፈል የአባት በኩል ነው፣ የአባቱ ወንድም ነው። አባትየው የአጎቷ ልጅ ነውና ወረቃ ወደ ወረቃ ይዛው መጣች። ረሱልን ሰለላሁ ዐለይሂ ወሰለም ወረቀት ብኑ ነውፈል ዘንድ ይዛቸው መጣችና ፈስማዕ ምን ኢብኒ አኺክ፣ እስኪ የአባትህን የወንድምህን የአጎትህን ልጅ ስማው እስኪ። አልዓረብ ተቁል እብን አኽ፣ ያኒ በአቻው ላይ ያለን ሰው እብን አኽ ይላሉ። እስኪ የአጎትህን ልጅ ስማው፣ የሆነ ነገር አግኝቶታል፣ እንዲህ እንዲህ ሆነዋል። ረሱል ሰለላሁ ዐለይሂ ወሰለም ፈቀሰ ለሁ ልቂሰስ፣ የአሁኑን ቂሳ ነገሩት፣ የደረሰባቸውን ነገር። ወዲያውኑ ወረቃ ምን አይነት ሰው ነበር? ካነ ሁወ ተነሰረ ፊል ጃሂልያ፣ ጃሂልያ ውስጥ ወደ ነሳራነት የገባ፣ ወደ ኩፍር የገባ፣ ወደ ነሳራ ማለት ነው፣ ወደ ዒሳ ተከታይነት የገባ ሰው ነበርና ወካነ የክቱቡ ልኢንጂል ቢልዓረቢያ፣ በአረበኛ ኢንጂልን ይጽፍ የነበረና የሚያነብ ሰው ነው። በስተሽምግልና አርጅቶ አይኑ ታውሮ ነበር ይላሉ። ይሄ ሰው በጣም የሚያነብ እምነት ያለው ሰው ነበር። የነቢዩላህ ዒሳ ተከታይ ነው።
ታዲያ ምን አላቸው? በቀጥታ ሁወ ናሙስ አለዚ ኡንዚለ ዐላ ሙሳ፣ አንተ ጋር የመጣው ሙሳ ላይ ይወርድ የነበረው ናሙስ ነው አለው። ናሙስ هو اسمه ጅብሪል፣ ጅብሪል ነው አለው። ጅብሪል ነው። يا ليتني كنت جذعا፣ يا ليتني كنت جذعا፣ يا ليتني حيا አለ። ደገመው ወረቀት ብን ነውፈል يا ليتني كنت جذعا፣ አይ ወጣት በነበርኩ አለ፣ ወጣት በነበርኩኝ። يا ليتني كنت حيا إذ أخرجك قومك፣ ህዝቦች ሲያስወጡህ ሲያባርሩህ፣ አይ ወጣት ብሆን በሕይወት ብኖር لأنصرك نصرا مؤزرا፣ በጣም የጠነከረ ከጎንህ ቆም ነበር፣ በጣም ረዳህ ነበር። ወጣት ሆኜ በሕይወት ብኖር ኖሮ አንተን ህዝቦች ሲያባርሩ። ረሱል እዚህ ጋር አንድ ነገር አስታወሱ። أومخرجيهم ያባሩኛል እንዴ አሉ። ያባሩኛል ማለት ነው። نعم ما جاء أحد አሉ أو لم يأت أحد بما جئت به أنت إلا عودي፣ አንተ ይዘህ የመጣኸውን ነገር ይዞ የመጣ ማንም የለም። ሰዎች ጠላት ያረጉት ቢሆን እንጂ ጠላት ያረጉሃል፣ ያባሩሃል ከሀገር። ያው አይታችኋል። በኋላም ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተባረሩበት እንደተባለው ማለት ይሄ ነቢዮች ሱና ነው ወረቃ እያለ ያለው። አይ በኖርክ ኖሮ እንደው በጣም አድርጌ ረዳህ ነበር አለ። ለም የልበስ ከሲረን አሉ። ወረቃ ይሄን ነግሯቸው ከሄደ በኋላ ብዙ አልቆየም፣ ሲሞት አላገኛቸውም። ረሱልን ሰለላሁ ዐለይሂ ወሰለም ንቡዋ አልደረሰም፣ ብዙም ሞቷል። ታዲያ ረሱል ሰለላሁ ዐለይሂ ወሰለም በዚህ ሁኔታ እያሉ የመጀመሪያው ኢቅራ ወርዶ ቆየባቸው። እንግዲህ ይሄ ሁኔታ ሲቆይ መናፈቅ ጀመሩ። ረሱል ምን ሆነ ያ ነገር መጥቶ እንደዛ ብሎኝ ሄደ፣ ይህ ምንድን ነው የጠፋው ነገር? ወካነ የንተዝር ኢላ ሸዋሂቅ ልጅባል፣ ወደ ተራሮች ጫፍ ላይ እየወጣ ይፈልጋል። ረሱል ሰለላሁ ዐለይሂ ወሰለም ይፈልጋል። ምንድን ነው የሆነው ነገር? ወዴት ተሰወረብኝ? መጥቶ ሲያበቃ እንዴት ጠፋ? እንዲህ እያሉ ረሱል ቆይተው ከብዙ ጊዜ በኋላ እንደገና ደገሞት ይላሉ። ሌላ የቁርአን አያ መጣ። በአንድ ሪዋያ ወዱሃ ነው ይላሉ። ማ ቀላከ ረቡከ ያለው አላህ ስብሓነሁ ወተዓላ አልጠላህም ከአንተም አልራቀም ይሄ ይሄ ነው ብሎ የአላህን ፕሮግራም ራሱ እንደሚመጣና ወደፊት ወሕይ እንደሚቀጥል ነግሯቸው አንተ ረሱሉላህ አንተ የአላህ መልእክተኛ ነህ፣ ወይም ደግሞ ሙደሲር ነው የወረደው፣ ሙደሲር ነው አላህ ስብሓነሁ ወተዓላ ከዚያ ላይ ያወረደው፣ ወይም ደግሞ ቀለምን አላህ ስብሓነሁ ወተዓላ ከዚያ በኋላ ያወረደው። ወፊ ያኒ ፊህ እክትላፍ በይነ ዑለማ። አልሙሂም አላህ ስብሓነሁ ወተዓላ በዚህ መልክ ወሕይን ጀመረ፣ ኢቅራ ላይ ማለት ነው። ሲወርድ ሙሉ ሱራው ነው የወረደው ወይስ አምስቱ አያ ብቻ ናቸው በሚለው ያው ጅምሁር ዑለማ አምስቱ አያ ናቸው የወረዱት። መጀመሪያ የወረዱት አምስቱ አያ ናቸው። ከዚያ በኋላ ይሄ እንግዲህ ቁርአን ላይ እንደምታውቁት የቁርአን ተርቲብ ቢአምሪ ሚን አላህ ነው። ረሱል ሰለላሁ ዐለይሂ ወሰለም አላህ ባዛቸው መሰረት እንደወረደ እዚህ ጋር ጻፉት ነው የሚሉት፣ እንደወረደ እዛ ጋር ጻፉት፣ እዛ ጋር አስገቡት ነበር የሚሉት። ስለዚህ የቁርአን ሁሉም ሱራው ለምሳሌ ሙሉ በአንድ ጊዜ አይወርድም። በተለያየ ለምሳሌ ኢቅራ ብንወስድ አምስቱ አያ ወርዶ ከዚያ ደግሞ በአቢ ጀህል ላይ ነው የወረደው። ቀጣዩ በአቢ ጀህልና ረሱልን ላደረገው ጠላትነት እሱን ነቅፎ ነው የወረደው። ይሄንን እንግዲህ ረሱል ናቸው እዛ ጋር ይጻፍ፣ እዚህ ጋር ይግባ፣ እዚህ ጋር ይግባ የሚሉት በአላህ ትእዛዝ። ሰዎች ብዙም የሱራውን መገጣጠም ማየት የለባቸውም። ይሄ የአላህ ሒክማ ስለሆነ የአላህ ትእዛዝ ነው። ሰዎች ለምን እዚህ ጋር አልገባም፣ ይሄ እስከዚህ ለምን አልወረደም የሚሉት ነገር የላቸውም። የሰው እጅ የሚገባበት አይደለም ይሄ እና አላህ ስብሓነሁ ወተዓላ በዚህ መልክ ማለት ነው ይወርዳል። ቀጣዩን ሰበበ ኑዙል ከአቢ ጀህል ጋር ያለውን በቀጣይ የምናየው ይሆናልና በዚህ ሱራ ላይ ይህ ሱራ የመካ ሱራ ለመሆኑ ምንም ኺላፍ የለውም፣ ኢጅማዕ ነው። በመካ በነበሩበት ወቅት ነው የወረደው ወደ መዲና ሳይሄዱ ማለት ነው። ምክንያቱም የመጀመሪያ ነው እያልን ነው፣ የመጀመሪያ ሱወር ነው እያልን ስለሆነ ማለት ነው። ኢንሻአላህ በቀጥታ ወደ ቂራአቱ እንሄዳለን ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم.
نعم اقرأ ይላል አላህ سبحانه وتعالى። ቅድም እንዳልነው ሰበብ ንዙሉ አሁን የተነጋገርነው ሆኖ اقرأ አለ አላህ፣ ቅራ አንብብ፣ باسم ربك الذي خلق በዚያ በፈጠረህ ጌታ ስም አንብብ። እዚህ ጋር አላህ سبحانه وتعالى ምንን ነው የሚያነበው? ለረሱል ምንን ነው አንብብ ያለው ለሚለው ቁርጡቢ ሚናሉ اقرأ ما أنزل إليك أو ما سينزل إليك ወደፊት በአንተ ላይ የሚወርደውን ነገር ሁሉ اقرأه مفتتحا باسم ربك በጌታ ስም የከፈትክ ስትሆን ቅራ አንብብ አለ። በጌታ ስም የከፈትክ ስትሆን የሚለው አሉ ተተግብሯል። እንዴት ነው የተተገበረው? ታዘዋል። ምን የሚል? የምትቀራውንና ወደ አንተ የሚወርደውን ወሕይ ሁሉ በጌታ ስም የከፈትከው ስትሆን ቅራ ማለት بسم الله الرحمن الرحيم እያልክ ቅራ ነው አሉ። ያኒ ቢስሚላህን መጀመሪያው ላይ እያስቀመጥክ ከዚያ በኋላ አንብብ ነው። ما يعني افتح بذكر الله ነው። በአላህ የአላህን ስም አውስተህ ዘክር። ስትዘክር ቁርአንን ስታነሳ መጀመሪያ በቢስሚላህ ጀምር ነው አሉ። وكذلك እንዲሁ ሌላ ተፍሲር ምን ይላሉ? اقرأ باسم ربك። اقرأ ያለው اسم ربك እንዳለ ነው። اقرأ ቅራ፣ ምንን? የአላህን ስም ቅራ። الباء زائدة ባ توكيد ነው የምትጠቅመው አሉ። ተውኪድን ነው ጽናትን ነው የምትጠቅመው እንጂ اقرأ ምን اسم الله የአላህን ስም ራሱን ቅራ አንብብ። ምክንያቱም የሚነበብ ነገር ነው ራሱ የአላህ ስም ትልቅ ዚክር ነውና። በዋነኝነት አላህ ስብሓነሁ ወተዓላ ጥሩ ነገርን ሁሉ በአላህ ስምና በመጀመሪያ የአላህ ስም ተጠቅሶ የአላህ ስም ተወስቶ እንዲነበብ እያዘዘ ነው። ቢስሚላህ ራህማን ራሂም ብለን እንድንማርና ዚክራችንን እንድናረግ ጥሩ ነገር ስናነብ ቁርአንን ስናነብ ሌሎችንም አዝካሮች የተለያዩ ነገሮችን ስንል በቢስሚላህ መክፈት እንዳለብን ለመልእክተኛውም ወደ አንተ የሚወርደውን ነገር በቢስሚላህ ጀምር፣ ስትከፍት በቢስሚላህ ክፈት። ይህንንም እንዳልነው ተግብረው አሳይተዋል። በየሱራው ሁሉ ከአንድ ሱራ ውጪ በየሱራው ሁሉ ቢስሚላህ በማስቀመጥ ማለት ነው። باسم ربك الذي خلق በዚያ በፈጠረ ጌታ። አሁን ተመልከቱ። باسم ربك الذي خلق አለና خلق الإنسان አለ። የመጀመሪያው خلق ምንድን ነው ብትሉ خلق كل شيء عام ነው የመጀመሪያው። ማንኛውንም ነገር በፈጠረ ጌታ ስም ቅራ አለና የሰው ልጅ በፈጠረ አለ ቀጥሎ አሉ። መፍዑሉን የተወው የመጀመሪያውን መፍዑል ወይም ደግሞ የመጀመሪያውን ተፈጣሪውን ነገር አልጠቀሰም። ምን ብሎ اقرأ باسم ربك الذي خلق በዚያ በፈጠረ ምንን كل شيء ሁሉም ነገር በፈጠረ ሰው በፈጠረ ጌታ ስም። ምክንያቱም ፈጣሪ ከሱ ውጭ የለም፣ እሱ ነው ፈጣሪ። በዚያን ጊዜ አሉ ገና ወህይ እየወረደ ነው። የሚማሩት ሰዎች ፈጣሪ አላህ ስለመሆኑ መቼ ያውቃሉ እንዳንል አሉ ስለሚያውቁ ነው በዛ ኺጣብ ያደርጋቸዋል። ቁረይሾች መጀመሪያውኑም ፈጣሪ አላህ መሆኑን ያውቃሉ። ረሱል መጥተው ስለ ፈጣሪ አላስተማሩም ብዙ። ለምሳሌ ሰማይና ምድርን የሚፈጥር ነገራትን ሁሉ የሚፈጥር አላህ መሆኑን መጀመሪያም ያውቃሉ። የእነሱ ችግር ተደጋግሞ እንደሚነገረን ይሄ ፈጣሪ ለምን በብቸኝነት አይመለክም ነው ነቢያት ያስተማሩት እንጂ ወለኢን ሰአልተሁም መን ኸለቀ ሰማዋቲ ወልአርድ እንኳን ቢባሉ ለየቁሉነ አላህ ነው የሚሉት። ማን ነው ሰማይ ምድርን የፈጠረው ቢባሉ አላህ ነው። ይህንን ያውቁ ነበር። ለዚህ ነው አላህ ከሚያውቁት እውቀት ተነሳላቸው። በፈጠረ ስም በፈጣሪ ስም ማለት ነው። ቅራ ቅራትን የጀመርክ ስትሆን ቅራ። ኸለቀ ልኢንሳን የሰው ልጅ የፈጠረ ደግሞ አለ። ወኢነማ ኸሰሁ ሊተሽሪፊ ነው አሉ እንጂ አነላሃ ኻሊቁ ኩል ሸይ አላህ የነገራት ሁሉ ፈጣሪ ነው። ግን ለምንድን ነው ሰውን የፈጠረ አለ? ከሰው ሌላ ያለውንስ የፈጠረ ሌላ አለ እንዴ ቢባል የለም። ግን ሰውን ከፈጠረ ሌላውን መፍጠሩ ሚን ባቢን አውላ ነው አሉ። ምክንያቱም በምድር ላይ ካለው ፍጡር ሁሉ አሽረፈል ኸልቅ ሰው ነው። የሰው ልጅ መናገር የሚችል፣ ማሰብ የሚችል፣ ከሌላው ሁሉ ይለያል። ሙከረም ነው። ለዚህ ነው አላህ ቁርአን ላይ ወለቀድ ከረምና በኒ አደም አለ፣ ወሐመልናሁም ፊል በሪ ወልባሕር፣ የሰው ልጅ አልቀነዋል ከሌላው እንስሳ አለ። ለምን በሌላ እንስሳ ላይ ጭነነዋል አለ። ጭራሽ ጭነነዋል። ሁሉም ፍጡሮች ናቸው ብለን አይደለም የተውነው። በቅሎን፣ ፈረስን፣ የተለያዩ ፍጡሮችን ሁሉ ሳይቀር እንዲጋልብ አደረግነው። ይሄ በራሱ ዛሂረን ስናይ የሰው ልጅ ሙከረም ወሙዓዘዝ ከሌላው ፍጡር የተላቀ ነው። ስለዚህ ለሰው ፈጣሪ ከሆነ ለሌላው ሚን ባቢን አውላ። ሁለተኛው የሰው ልጅ ተሽሪፍ ያስፈልገዋል ከሌላው። ለዚህ ነው ሊተሽሪፊ እሱን መረጠ አላህ እሱን መረጠው እና ኸለቀ ልኢንሳነ የሰው ልጅ የፈጠረ እኮ ነው። የሰው ልጅ በፈጠረው ጌታ ቅራ አንብብ። ከምን ሚን ዐለቅ ከዐለቅ የፈጠረ። ዐለቅ ጀምዑ ዐለቀቲ የዐለቃ ጀምዕ ነው። ዐለቃ ሁወ አደሙ አለዚ አደሙ ልሙተጀምድ የደረቀ ደም ነው ወይም ደግሞ የረጋ ደም ዐለቃ። ሌላም ቦታ نطفة ومن علقة እያለ አላህ በተለያየ መልኩ ተጥዊሩን ተናግሯል። የሰው ልጅ የሚፈጠርበትን ከንፍጥ ነገር እያደገ ሲሄድ ከረጋ ደም ይሆናል። እያደገ ሲሄድ እያለ ሙድጋ፣ እያደገ ሲሄድ ደግሞ ከሙድጋ በላይ ሲሆን ሙሰወር እየሆነ እንደሚሄድ ይሄን ተጥዊሩን ወይም ደግሞ ደረጃውን ተናግሯል። በየተለያየ ቦታ የተለያየውን ደረጃ ይናገራልና አሁን እዚህ ጋር ከዓለቅ መፈጠሩን ተናገረ። ኸለቀ ልኢንሳነ ሲል ወልሙራዱ ቢልኢንሳን ያሉ በኒ አደም የሰው ልጅ እንዳጠቃላይ ነው፣ አደምን አይደለም። አደምማ ሚን ቱራብ ነው። የሰው ልጅ የአደም ልጆችን ነው። እነሱ ከምን ተፈጠሩ ቢባል ከረጋ ደም ነው የተፈጠሩት በሆነ ተጥዊር ላይ ወይም በሆነ ደረጃ ላይ እንጂ ከስር ስንነሳ ከንፍጥ ነው ብሏል። ሚን ኑጥፈቲን ብሏል ሌላ ቦታ። ሱመ ሚን ዐለቃ ኑጥፋው ነው ወደ ዐለቃ የተቀየረው ወደ ረጋ ደም። እና አላህ አንዱን ደረጃ ነው አሁን ያወራን ማለት ነው። ምን ብሎ የሰው ልጅ እኮ ከረጋ ደም የፈጠረ ጌታ በሱ ስም ቅራ፣ በሱ ስም አንብብ። ይሄ እንግዲህ ውለታን እየነገረን ነው ለኛ ለሰው ልጆች በኋላ የሚማሩበት ከባድ የሆነ ውለታ። ኸለቀ ልኢንሳነ ሚን ዐለቅ። ለምንድን ነው እዚህ ጋር ኢንሳን ሙፍረድ ነው፣ ማዕናው ግን ጀምዕ ቢሆንም ዐለቅን በጀምዕ ለምን አመጣ ቢሉ ሉገዊዮች ምን ይባላሉ? ዐለቅ ራሱ ጀምዕ ነው እንደሚታወቀው ከሸጀረቲን ሸጀር ወተምረቲን ተምር እንደምንለው። ግን ለምንድን ነው እዚህ ጋር ያመጣው? በኢንሳን የተፈለገው ጀምዕ ስለሆነ ነው። የሰውን ልጆች ፈጠረ ነው እንጂ አንድን ሰው ሳይሆን የሰውን ልጆች ስለሆነ በኢንሳን ጀምዑ ሙራዱ ጀምዕ ነው። ስለዚህም ነው ዐለቅ ብሎ ወደ ጀምዕ የቀየረው። ለፍዙ እንኳ ምንም እንኳ ለፍዙ የሙፍረድ ለፍዝ ቢሆንም ማለት ነው የኢንሳን ማዕናው ጀምዕ ነው። አላህ ሱብሓነሁ ወተዓላ የሰው ልጆችን ከረጋ ደሞች ፈጠረ ነው። ከረጉ ደሞች ነው የፈጠራቸው። እቅራ ቅራ አለ። ይሄ ተውኪድ ነው አሉ። ለመጀመሪያው ተውኪድ ነው፣ ጽናት ነው እንጂ ያውኑኑ ራሱ ነው የነገረን። አሁንም አንብብ አለ አላህ። ወረቡከ አልአክረም ጌታህ እኮ አይ ወረቡከ አልከሪም ቸር የሆነ ጌታ ነው። በቸርነቱ ነው አንተን ነቢይ ያደረገው። ረሒመ ላሁ አህለል አርድ ያሉ እብነ ከሲር የምድርን ባለቤቶች ሁሉ ሲያዝንላቸው ነው በነቢዩ ላይ ዋሕይ ያደረገው። አዘነላቸው፣ ከጨለማ ወደ ብርሃን ሊያመጣቸው፣ ከሽርክ ወደ ተውሂድ ሊያነሳቸው። እዝነት ነው፣ ከረም ነው፣ ቸርነቱ ነው ጌታችን። አንብብ፣ ይኸው ጌታችሁ ቸር ነው። እናንተን ከየት ሊያወጣ ነው? ከጨለማ ወደ ብርሃን፣ ከኩፍር ወደ ኢስላም። ረሱል በማንበባቸው ወሕይ እሳቸው ላይ በመውረዱ ዓለም ታዘነለት፣ ዓለም ታዘነለት። ከነበረበት ምን አይነት ማጥ ውስጥ ነው የወጣው? ማጥ ውስጥ። ይህን የሚያውቀው ኩፍር ላይ የኖረ ሰው ነው፣ ሽርክ ላይ የኖረ ሰው ነው። እኛ ግን በነፃ ስላገኘ ነው ብዙ አይገባም። በነፃ ነው ያገኘ ነው ይሄን እስልምና ይሄን ተውሂድ በነፃ እኮ ነው ቁጭ ብሎ ያየ ነው። ለፍተውለት ደማቸውን አፍሰው ሕይወታቸውን ገብረው ልጆቻቸውን ገብረው ያገኙት በርካታ ትውልድ አልፈዋል። እነዚያ ሰዎች ምን ያህል ይቆረቁራቸዋል?
እውነት ነው ከረም ነው ይላሉ። እውነት ቸር ነው ጌታችን፣ በዚህ ቸራልን ምን በማውረዱ ቁርአን። ምክንያቱም አላህ ስብሓነሁ ወተዓላ ለረሱል ይሄንን ነገር አውርዶ ኡመቱን ሊያድን ከየት ከጨለማ ወደ ብርሃን፣ ከኩፍር ወደ ተውሂድ ወደ ኢስላም። ወረቡከ አክረም ጌታህ ከሪም ነው አለ። በውል ቸር ነው፣ በውል ቸር ነው። ለእናንተ ይህን ችሯል። ወቃለ አልከለቢዩ ከለቢ ምን አሉ? ወረቡከ አክረም ማለት አሉ አይ ወረቡከ አልሐሊሙ በምን ሚን ጀህል ልዕባድ የባሪያዎቹን መሳሳትና የባሪያዎቹን መሀይምነት የሚያልፍ ጌታ ነው ማለት ነው። የሚያልፍ ጌታ ነው፣ ያልፋቸዋል። ሐሊም ነው። ሊአነሁ ላ ዩዓጅሉ ለሁም ቢልዑቁባ ጌታቸው ወንጀል ሲሰሩ አይፈጥንባቸውም፣ እስኪተው ብዙ ይጠብቃቸው። ላ ዩዓጅሉ ያኒ አፋጥ ነው። ወዲያው ሲሰራ በኩርኩም ቢለው ያበቃለት ነበር። በምድር ላይ ሰው አይኖርም። ግን አላህ ይተዋል። ሐሊም አክረም ወሁወ አልሐሊሙ አሉ ከለቢ። ጌታችን ሰዎች እያጎረሳቸው እያበላቸው ፈጥሯቸው ባለውለታቸው ሆነው ጌታቸውን ይሰድባሉ። ዞር ብለው ጌታቸው ላይ የተለያየ ነገር ይሰነዝራሉ። ያሕላም ይተዋቸዋል። እና አንብብ ይላል አላሁ ስብሓነሁ ወተዓላ። አለዚ ዐለመ ቢልቀለም አሁንም ውለታውን እየቆጠረ ነው። አለዚ ያ ጌታ እኮ ነው ያንተ ጌታ ዐለመ ቢልቀለም በቀለም ሰዎችን ያስተማረ ነው። ዐለመ ቢልቀለም ማዘ ዐለም ምንድን ነው ያዓለማቸው ይባል አልኸጠ ወልኪታባ መጽሐፍን ያስተማረ ነው። የሰውን ልጅ መጽሐፍ አስተምሮታል በቀለም። በቀለም መጽሐፍ ውለታ ነው እንዴ ብትል፣ አዎ ለእኛ ላይ ገባን ይችላል፣ ግን ውለታ ነው፣ ትልቅ ውለታ ነው። በጽሁፍ ነው ይላሉ ብዙ ነገር መኖር የቻለው ሰዎች ራሳቸውን ማስተዳደር የቻሉት የቀደምት አባቶቻቸው ታሪክና የተለያዩ እውቀቶች ተጽፈው ስለተቀመጡ። ጽሁፍ ባይችል ኖሮ የሰው ልጅ ምንም ባይጽፍ ኖሮ መሀይምነቱ ይቀጥል ነበር ይላል። ይቀጥል ነበር። ምክንያቱም ምን ተመልሶ ያነባል? ምን መርጂ ያደርጋል? ምንም የለውም። ለዚህ ነው ረሱል ምን አሉ? ወይም ሰለፎቻችን ቀይዱ አልዕልመ ቢልኪታበት ያሉ እውቀትን እሰሩት አሉ። እሰሩት በምን? በጽሁፍ እሰሩት። እውቀት አይታሰርም ነበር ይላሉ። ምን ባይኖር? ጽሁፍ ባይኖር። ተመልከቱ፣ የሰው ልጆች ስንት ውል በቃል ይዋዋሉና ሊካካዱ ይችሉ ነበር። ምን ባይኖር? ጽሁፍ ባይኖር፣ ተጻጽፈን ባንዋዋል። ይሄ ሁሉ ቁርአንና ሐዲስ በንግግር ይቀር ነበር። ምን ባይኖር? ጽሁፍ ባይኖር። ጽሁፍ አስሮ አስቀመጠልን ዕልሙን ሁሉ። ትልቅ ውለታ ነው እያሉ አላህ አለዚ ዐለመ ቢልቀለም የሰው ልጅ በቀለም አይ ልኪታበተ ወልኸጥ ጽሁፍንና ረስምን ያስተማረዋል አላህ ስብሓነሁ ወተዓላ። ፈሊዛሊከ ልዑለማ ምን አሉ? አልዕልሙ ሰላሳ አሉ። እውቀት ሶስት አይነት ነው አሉ። ዚህንዩን አሉ፣ ዚህንዩን፣ ለፍዝዩን ወረስሚዩን አሉ። እውቀት ሶስት አይነት ነው። አንዱ በዚህን የሚያዝ በአእምሮ የሚያዝ ነው አሉ። ሁለተኛው ለፍዝይ ነው የሚነገር ነው አሉ። ሶስተኛው የሚጻፍ ነው አሉ። የሚጻፈው አሉ የልዘሙሁማ ሁለታቸውንም ያካታቸዋል። በአእምሮም ያለን በምላስ የሚባለውንም በጽሁፍ ማስቀመጥና ለትውልድ ማኖር ይቻላል። ቢላ አክስ ተቃራኒው ግን አይሆንም አሉ። እንዴት? እንደምታውቁት በአእምሯችን ያለና በንግግራችን ያለ ለትውልድ መኖር አይችልም፣ መኖር አይችልም። እኔው ጋር ያለው እኔ ስሞት አብሮኝ ይሞታል። እውቀቴ ግን መጻፍ ከቻለስ ይራመዳል ይራመዳል ይላል። ስለዚህ ታላቅ የሆነ የእውቀት ማስተላለፊያ ነው ኪታባ ይላል። ዓለመ ልኢንሳነ ማ ለም ያዕለም፣ ዓለመ ልኢንሳነ የሰው ልጅ ደግሞ አስተማረው አለ። የሰው ልጅ አስተማረው ምን ማ ለም ያዕለም የማያውቀውን ነገር። እውነት ነው። የሰው ልጅ ከእናቱ ሆድ ሲወጣ ምንም አያውቅም። ምንም። ዓለመ ልኢንሳነ ሲል የሰው ልጅ ሲል ኢንሳን በማለት የተፈለገው ማን ነው በሚለው ላይ ሶስት ቀውላ። የመጀመሪያው አደም ነው አሉ። ዓለመ ልኢንሳነ ማለት አይ ዓለመ አደመ አደምን ነው ያስተማረው አላህ ምን ማ ለም ያዕለም የማያውቀውን ነገር።
ይሄ በሌላ ቁርአን ሲፈሰር አሉ علم الإنسان أو آدم الأسماء كلها በቀራ ላይ እንዳለ አደምን ስም የተባለን ሁሉ አስተማረው። ገና ሲፈጠር ለመላኢካዎች ፈድሉን ሊያሳየው አደምን እንዴት ትፈጥራለህ? እንዲህ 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 ያለ ነው፣ እንዲህ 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 ደም ያፈሳል፣ ከወንድሙ ጋር አይግባባም። ይሄንን በጅን ሚሳል ወስደው ነው ይላሉ መላኢካዎች። ይሄን ጥያቄ ሲያቀርቡ አላህ ሱብሓነሁ ወተዓላ እኔ የማውቀውን የምታውቁት ነገር የለም ብሎ ፈጠረው አደምን። ታዲያ የአደምን ፈድል፣ አደም ትልቅ ነው፣ ብዙ በላጭነት አለው የሚለውን ነገር ሊያሳያቸው ፈዐለመ አልአደመ አልአስማእ ሁሉንም ስም የተባለን ነገር ሁሉ ቋንቋን ነው ይላሉ። በስም የተፈለገው ሙራዱ ቋንቋ የተባለን የማንኛውንም ነገር ስም ጠራርጎ አስተማረው። እሱን ነው መጥቀስ የፈለገው ይላሉ። ይሄ የዓለምን ትልቅ ለዚህ ነው ከዚህ መማር በኋላና አደምን አይታችሁት ከሆነ በቀራ ላይ ቃለ መጠይቅ አድርጎታል አላህ። እስኪ መላኢካዎችን እናንተ ስም ስለ ስሞች ስለ ነገራት ስሞች ንገሩኝ ሲላቸው አናቅም አሉ። እኛ አናውቅም ሲሉ አደም ሆይ ንገራቸው አለ አላህ። አደም ሲነግራቸው ፈተዐጀቡ። አሁን ተፈጥሮ እንዴት በአንዴ ይሄ ሁሉ ነገር አወቀ? فلذلك ይሄ ተምሂድ ነበር ይላሉ ስጁድ እንዲያደርጉለት። ከዚያ በኋላ ነው ስጁድ አድርጉለት ያለው። ስጁድ አድርጉለት ፈድሉን ለማሳየት ማለት ነው። የአደምን ፈድል አደምን ነው። ሁለተኛው ደግሞ አይ علم الإنسان ما لم يعلم ማለት والمراد بالإنسان ሙሐመድ صلى الله عليه وسلم ነቢዩን ነው። ነቢዩን አልሟቸዋል። ምን ብዙ አይነት علم الهدى የቅናቻ መንገዶችን ሁሉ አስተምሯቸዋል። ወዕልመ ናፊዕ ጠቃሚ የሆኑ ዕልሞችን ለረሱል ሰለላሁ ዐለይሂ ወሰለም። በል ቁርአን ላይ ምን አለ? ወዐለመከ ማ ለም ተኩን ተዕለም የማታውቀውን ነገር ብዙ ነገር አስተምረንሃል አላቸው ረሱልን ሰለላሁ ዐለይሂ ወሰለም። ያንን ነው የሚጠቅሰው አሉ። እንዲሁም ደግሞ ሶስተኛው ነው ዐለመ ልኢንሳን አይ በኒ አደም ሁሉንም የሰው ልጅን በአጠቃላይ አላህ ዐለመሁ ማ ለም የኩን ያዕለም የማያውቀውን ነገር አሳውቆታል። እውነት ነው። አላህ በቁርአኑ ላይ ምን አለ? አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ ከእናታችሁ ሆድ ምንም የማታውቁ ሆናችሁ ነው የወጣችሁት። እርግጥ ነው የሰው ልጅ ከእናቱ ሆድ ሲወጣ ምንም የሚያውቀው ነገር የለም። ከዚያ በኋላ ነው ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ የእውቀት መሳሪያ ሰጠናችሁና እይታ፣ ልቦና እንዲሁም ደግሞ አይን ሰጠናችሁና ነገርን እንድታውቁ አደረግን። ስለዚህ ጌታችን ሁሉንም ሰው አስተምሯል። ሰዎች በየቀኑ እውቀት ይጨምራሉ። ለዚህ ነው ፈላስፎች ምን ይላሉ? ደደብ የለም ይላሉ። ደደብ የሚባል ያኔ እውቀት የማይዝ የሚባል የለም ይላሉ። ቀድሩ ነው የሚለያየው ይላሉ። ቀድሩ ነው የሚለያየው። ለምሳሌ ፈጣን የሆኑ ሰዎች ሊኖሩ ይችላሉ፣ ነገር ቶሎ የሚጣበቅባቸው ወይም ቶሎ የሚሐፍዙ። አመ አልአኸሪን ደረጃ ይኖረዋል እንጂ ምንም የማይዝ ሰው የለም ይላሉ። ለምን ቢባል ይሄ በጣም ደደብ ነው የሚሉት ሰው ዝም ብለን ብንጠይቀው እልፍ አላፎችን የእልፍ አላፎችን ስም ያፍዛል። ከየት አምጥቶ አፈዘው? ዝም ብለን ባሳየነው ቁጥር የሆነ ነገር ብንጠይቀው ሁሉንም ይነግረናል። እና እኒህ ፈላስፎች ምን ይላሉ? የሰው ልጅ ቀድሩ ነው የሚለያየው የመያዝ አቅሙ። ስለዚህ ይላሉ ሁሉም ሰው ቢያዝ የራሱ የሆነ እውቀት አለው። አላህ ይሄንን የቁርአን አያ ሐቅቆበታል። ታውቃላችሁ ከእናታችሁ ሆድ ስትወጡ ምንም አታውቁ፣ ግን የምታውቁበትን ነገር እንሰጣችሁና ታውቃላችሁ። ታውቃላችሁ የሚለው ነገር ሁላችንንም ይይዘናል ማለት ነው። የእውቀታችን መጠን ቢለያይም። ስለዚህ አላህ ሱብሓነሁ ወተዓላ ይሄ ሁሉንም ያስይዛል። አደምንም ይሁን ረሱልን የሰው ልጅ እንደ አጠቃላይ አላህ አስተምሯል። ዐለመ ልኢንሳነ ማ ለም ያዕለም የማያውቀውን ነገር አሳውቆታል ይላሉ። ታዲያ ማወቅ ብቻም ሳይሆን የሰው ልጅ በእውቀት መስራቱም ላይ ደግሞ ትልቅ ነገር ነውና ስራውንም አብሮ ማከናወን አለበት። መን ዐሚለ ቢማ ዐሊም ይላሉ። በሚያውቀው ነገር የሰራ ሰው ረዘቀሁ ላሁ ዒልመ ማ ለም ያዕለም የማያውቀውን ነገር ይጨምርለታል እንዲያውቅ።
እውቀት የሚጨምረው ይላሉ በመስራት ነው። ሲጨምር ዝም ብሎ አይጨምርም። ስንተገብረው ይጨምራል። የሆነ ነገር አወቅን ስንተገብረው እውቀቱ እየጨመረ ይሄዳል። ሳንተገብረው ስንቀርስ እዛው ነን ማለት ነው። ወደ ተግባር ስንቀይር እውቀቱ እየጨመረ እየጨመረ ይሄዳል ማለት ነው ይላሉ። ኢንሻአላህ የአላህ ሱብሓነሁ ወተዓላ ውለታን እንግዲህ በዚህ መልክ ነገረ ማለት ነው። አላህ እንዲህ ነውና የጌታህን ስም ዘክረህ ከአሁን በኋላ የሚወርድብህን የቁርአን አያ አንብብ አላቸው። ረሱል ታዲያ ማንበብ ቻሉ ወይ የሚባለውን ወደፊት የምናየው ይሆናል። አዎ ረሱል ሰለላሁ ዐለይሂ ወሰለም ከዚያ በኋላ የተለያዩ ወህዮች መጡና ማንበብ የመጀመሪያው አካባቢ ላይ ያነባበቡ ስልት ቢቸግራቸውም ካነ ያዕጀል ይላሉ። ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ሲያነብላቸው ይቸኩሉና ቶሎ ቶሎ ከሱ ጋር እየቀሩ ቁርአኑን ለማሐፈዝ ያደርጉ ነበር፣ ጥረት ያደርጉ ነበር። አላህ ሱብሓነሁ ወተዓላ ፈላ ተዕጀል ቢልቁርአን ሚን ቀብሊ አን ዩቅዳ ኢለይከ ወሕዩ አለ። አትቸኩል፣ ፈጽሞ እስከ መጨረሻው ድረስ እስኪቀራ ድረስ ጠብቀው። አንተ እንደተቀራልህ የዓለምንም ጭንቀትና ሐሳብ ታሐፍዘዋለህ። ሰኑቅሪኡከ ፈላ ተንሳ፣ እናቀራሃለን አትረሳም። ረሱል ሰለላሁ ዐለይሂ ወሰለም ይሄ ሁኔታ አረጋጋቸው። ይቀራላቸዋል፣ ያደምጣሉ፣ ከዛ ያስደምጣሉ። ጅብሪል ሄደ። እዚያ በኋላ ለሰሃቦች ያንን ያቀራል። በዚህ መልክ ወህዩ ቀጠለ ማለት ነው። ኢንሻአላህ ወደ ቀጣዩ እንሂድ።
كلا إن الإنسان ليطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية. ناصية كاذبة خاطئة. فليدع ناديه سندع الزبانية. كلا لا تطعه واسجد واقترب.
እንግዲህ ከዚህ በታች ያለው ደግሞ ሱራ ወይም ደግሞ አያዎች በአቢ ጀህልና በረሱል ሰለላሁ ዐለይሂ ወሰለም ያደረገውን ጠላትነትና ኢዛ ወይም ማስቸገር ተከትሎ የመጣ ነው ማለት ነው። አቢ ጀህልን አላሁ ስብሓነሁ ወተዓላ በመጀመሪያው አንስቶ ሲወቅሰው ምን ይላል? ከላ ይላል። ከላ እንደምታውቁት ፊ ቢዳየት ልከላም ሲመጣ ወይም በአረፍተ ነገር መጀመሪያ ላይ ሲመጣ ሐቀን የሚል ተፍሲር ይይዛል ይላሉ ዑለሞች። መሐከል ላይ ሲመጣ ግን ارتدع ተከልከል፣ ከላይ ያለውን ሐሳብ ሌላ ሐሳብ ካለ ሰውየው የገለጸው ወይም ያ እንዲከለከል የሚነገረው አካል የገለጸው ሐሳብ አለና ያን ሐሳብ አንተ እንደምትለው አይደለም ለማለት ነው። ነገሩ አንተ እንደምትለው አይደለም፣ ከዚህ አባባልህም ሆነ ተግባርህ ተከልከል ለማለት ይሆናል ይላሉ። መሐል አረፍተ ነገር ላይ ሲመጣ አሁን እንደምታዩት መጀመሪያ ላይ የመጣው ከፊትኛው ጋራ የተያያዘ አይደለም ማለት ነው። የተለያየ ስለሆነ ምን ይላሉ እዚህ ጋር ከላ ሲል አይ ሐቀን በእርግጥም ነው። በእርግጥም ኢነል ኢንሳነ ለየጥጋ የሰው ልጅ ድንበር ያልፋል አለ አላህ። የሰው ልጅ ድንበር ያልፋል። ይሄ እንግዲህ ሐቂቃ የሰው ልጅ ድንበር ያልፋል ሲል ሰበበ ኑዙሉ አቢ ጀህል ይሁን እንጂ ይላሉ። ሰበበ ኑዙሉ አቢ ጀህል ነው። አቢ ጀህል ድንበር አልፎ ነው። ሰውን አልነኩትም። ረሱል ሰለላሁ ዐለይሂ ወሰለም ካዕባ ዙሪያ እየሄዱ ይሰግዱ ነበር። ሰላቱ መጀመሪያም ነው ተብሏል። ሰላት ፈርድ ሳይደረግ በፊት ሌላ ሰላት ይሰግዱ ነበር። ረካዓተይን ለአላህ ስጁድ ያደርጋሉ ረሱል፣ ያም ተብሏል። በሌላ ሪዋያ ቁርጡቢ ምን ይላሉ? ዙሁር ሰላትም ነው ተብሏል። ያኔ ፈርድ ከተደረገባቸው በኋላ ነው የሚልም ሪዋያ አለ። እና ረሱል አልሙሂም ፈርድም ሰላት ይሁን የመጀመሪያ ሰላትም ይሁን ሄደው ካዕባ ላይ ይሰግዱ ነበር። ሰላት ሲሰግዱ አቢ ጃህል ከልክዬሃለሁ እዚህ ቤት እየመጣህ አትስገድ ይላቸዋል። አትስገድ እዚህ።
እዚህ እኛ ባለንበት ሰላት መስገድ አትችልም ይል ነበርና ከዚያ ጋር የተደረገ ግብግብ ነው። ይሄንን አላህ ምን እያለ የሰው ልጅ ድንበር ያልፋል። አሁን እስኪ ምን አረጉት? ከእሳቸው ጋር የሚገናኝበት ምንም ነገር የለም። መጥተው ነው የሰገዱት። ቤቱ አይደለም የሰገዱት፣ የጋራ የሆነ ቦታ ነው፣ መስጊድ ነው። ይሄ ነገር የአምልኮ ቦታ ነው። አባታቸው ለሁለታቸውም አባት ነው፣ ቅድመ አያታቸው ነው ኢብራሂም። ይሄ ቦታ የኢብራሂም ቦታ ነው፣ ኢብራሂም የሰራው ቦታ ነው። እንግዲህ የሰው ልጅ ድንበር ያልፋል አለ። መቼ ነው ግን ድንበር የሚያልፈው መሰላችሁ? በጣም ድንበር ሁሉም የሰው ልጅ ተመሳሳይ ወይም ደግሞ የሚያጋራን የሆነ ባህሪ ነው ድንበር ማለፍ አብዛኞቻችን። ግን ድንበር ማለፋችን የሚበዛው መቼ ነው ብትሉ፣ ቀጠለና أن رآه استغنى። أن رآه استغنى ማለት لأن رأى نفسه استغنى ማለት أي كثر ماله ሀብታም ሆንኩ ብሎ ሲሰማዋል። እኔ በቃ ተብቃቅቻለሁ፣ ከሰው የምፈልገው ነገር የለም፣ ደረስኩብህ እንዴ ይላል እኮ ብዙ ሰው። ይመለከታል እንዲህ ብሎ ራሱን የተብቃቃ አድርጎ ሲያይ ድንበር ያልፋል። ሰው ብዙ ጊዜ ሰው ያስፈልገኛል ካለ ወደ ድንበር ማለፍ አይልም። ይሄ ነገር ነገ ይቸገርና ይሄ ሰው ያስፈልገኛል ዞር ብዬ ልጠይቀው እችላለሁ፣ የሆነ ነገር እጎዳና ወይ ወድቅና ወይ የሆነ ነገር ማህበራዊ ህይወት የተለያየ ነገር ግን ራሱን ከሰው በላይ አድርጎ በገንዘብ እወጣዋለሁ ባለኝ ሀብት እወጣዋለሁ ብሎ ካሰበሳ የጥቃ ድንበር ያልፋል። ድንበር ያልፋል። መቼ? ሊአረአ ነፍሰሁ እስተግና አይ ከሱረ ማሉሁ አሉ ኢብኑ ከሲር። ገንዘቡ ሲበዛ ድንበር ያልፋል። በተለያየ አይነት መልክ የተለያየ ነገር ላይ ድንበር ያልፋል። በሀብቱ ምክንያት ሰዎችን በመግፋት በለው የሚጠቀመውን ነገር በለው እሱ ራሱ በሚጠቀመው ወለዛሊክ እዚያ ቦታ ላይ የመጣበት ሰበበ ኑዙሉ ላይ ይላሉ አቢ ጃህል ባገኘው ገንዘብ ይላሉ ተንበጣረረ። ቁረይሾች አካባቢ ላይ በጣም አድርጎ በኹየላ በኩራትና በተለያየ ነገር። ስለዚህ ሀብት በማግኘቱና ሰውየው ተብቃቅቻለሁኝ እኔ ሀብታም ሆኛለሁ በማለቱ ድንበር እንደሚያልፍ አላህ ሱብሓነሁ ወተዓላ ያው አቢ ጀህል ሳይለን የሰው ልጅ በአጠቃላይ ከተተው እዚህ ውስጥ ሰበቡ እሱ ቢሆንም ኢነ ኢላ ረቢህ ሩጃዕ ኢነ ኢላ ረቢከ ሩጃዕ አላህ ምን አለ? ድንበር አለፈ እንዴ? ኢነ ኢላ ረቢክ ወደ ጌታህ እኮ ነው የሚሆነው። አሩጃዕ መመለሻው አይል መርጂዕ መመለሻው እኮ ወደ ጌታው ነው። ይሄ ሰውዬ ድንበር ይለፍ ምንም ይበል ነገ ወዴት ነው? የነገ ቤቱን አላወቀም ወይ ነው? ወዴት ይሄዳል ይሄ ሰው? ዛሬ ድንበር ቢያልፍ ነገ መመለሻው ወደ አላህ ነው። ሰዩጃዚህ አላህ ይመነደዋል። አላህ ይመነደዋል። ምንም ዱንያ የፈለገችውን ያህል ብታበራና ብታብረቀርቅ ወቅቷ ቀላል ነው። ወቅቷ ቀላል ነው፣ ትንሽ ነው በጣም። በይነ አሽየቲ ወዱሃሃ ነው። ከም ለቢስቱም ሲባሉ ስንት አሉ? ለቢስና የውመን አው ባዕደ የውም አሉ። ዱንያ ላይ የኖሩ ሰዎች እንደፈለጉ ኖሮ አላህ ጋር ቅያማ ቆሞ ከም ለቢስቱም አላቸው። ምን ያህል ቆያችሁ ዱንያ ላይ ሲላቸው የውመን አንድ ቀን ነው አይደል አሉ። አው ባዕደ የውም ወይም የቀን ግማሽ ነው አሉ። ይሄን ያሉት አሉ አኽራ ላይ ካለው የቀን ርዝመት አነጻጽረው ነው። ወኢነ የውመን ዒንደ ረቢከ ከአልፍ ሰነቲን አለ አላህ። አንዱ ቀን እንደ 1000 ዓመት ነው አለ ርዝመቱ። ለዚህም ነው ዱንያ ላይ ምን ያህል ቆያችሁ ሲባሉ አንድ ቀን ወይም የቀን ግማሽ ነው አሉ። ይህን የሚያህል 80 እና 60 ዓመት ማለት ነው የኖሩትን። ስለዚህ ዱንያ ቢበዛም ትንሽ ነው አላህ ዘንድ በጣም ትንሽ ነው። ስለዚህ መርጂው ወደ አላህ ነው፣ መመለሻው እኮ ወደ አላህ ነው፣ ይመነደዋል። ዛሬ ድንበር ቢያልፍ ዛሬ እንደፈለገ ጠጋ ወተከበረ ወስተክበር ቢኮራ ቢንጠባረር መመለሻው ወደ አላህ ነው። ንገረው። أرأيت الذي ينهى አለ። أرأيت እስኪ ንገረኝ። تعجب ነው አሉ። ይሄ አድማጭ እንዲደነቅ ነው። አድማጭ እንዲደነቅ أرأيت ይታይሃል፣ ንገረኝ እስኪ الذي ينهى ያ የሚከለክለው ሰው አቢ ጃህል ነው። الذي ينهى ማንን? عبدا ባሪያውን፣ የአላህን ባሪያ የሚከለክል ረሱልን ነው ሲከለክላቸው ነው። عبدا إذا صلى ሲሰግድ ካዕባ ዙሪያ እየሰገደ የኔን ባሪያ የሚከለክል ሰውዬ ታየዋለህ? የሚገርም እኮ ነው። በጣም የሚደንቅ ነው። ስለሰገደ እሱ ምን አረገው? አለና አላህ أرأيت፣ ይሄ توكيد ነው። زيادة للاستعجاب አሉ። መደነቅን እንድንጨምር ነው። አድማጮች ምናል أرأيت፣ ኧረ እስኪ ንገረኝ እንዲሁ ይታያሃል ወይ? إن كان على الهدى። እብነ ከቲር ምን አሉ? ያንን ሙጅሪም አባጃህልን خاطبه አሉ። خاطبه باللين መጀመሪያ ገር በሆነ ንግግር አናገረው። ያው እንደማይቀና እኮ ያውቀዋል፣ ግን የኡስሉብ የዳዕዋ ኡስሉብ ሊያስተምረው ነው ለረሱልም ሆነ ለአድማጩ ነው። አባጃህልን ምን አላላ ትመለከተዋለህ ወይ እስኪ ንገረኝ፣ ያንን ባሪያ ሲሰግድ አትሰግድም ብሎ ከለከለው። የሚገርም ነው ካለ በኋላ أرأيت إن كان على الهدى፣ እስኪ አንተን ራስህ አባጃህልን ነው إن كان على الهدى አለው። እንዴ ቀና መንገድ ላይ ቢሆንስ አንተ ባታውቅ፣ أو أمر بالتقوى ተቅዋን እያዘዘ ቢሆንሳ እንዴት ትከለክለዋለህ? ይሄ እንግዲህ ተመልከቱ፣ ሳይወቅ ሰው ቆም ብሎ እንዲያስቡ አባጃህል إن كان على الهدى ቀና መንገድ ላይ ቢሆንስ የሰው እንዴት አንተ ብድግ ብለህ በእንዲህ አይነቱ ትዕቢትና በእንዲህ አይነቱ ድንበር ማለፍ ላይ እንዴት ነው ባሪያችንን የምትከለክለው ከመስገድ? أو أمر بالتقوى በተቅዋ ደግሞ እያዘ ቢሆንሳ በመልካም ነገር ሁሉ ከመጥፎ እየከለከለ ቢሆንስ እየሰገደ ያለው እንዴት ነው? ይህንን ነገር የሚገርም ነው ካለው በኋላ አቢ ጀህል በዚህም ስለማይመለስ أرأيت አለው። እንግዲህ አሁን ደግሞ ወቀሳ ለሰውየው ማለት ነው። ከሊን በኋላ ወደ ወቀሳ ምን አለው? أرأيت እስኪ ንገረኝ ይታያል ወይ? إن كذب وتولى إن كذب الناهي ከልካዩ ሰውዬ كذب بمحمد وبالإسلام والشريعة በሸሪዓ በሙሐመድና በእስልምና ያስተባበለ ሰውስ ቢሆን ማን ከልካይ? ተከልካዩ ደግሞ ተቅዋ ላይ የሚያዝ ሁዳ ላይ ያለ ቅናቻ ላይ ያለ إن كذب وتولى أي تولى عن الإسلام ከእስልምና ጀርባ የሰጠ ሰው ቢሆንስ? ይሄ የሚገርም ነው። ያኔ ባጢል እንዴት ሐቅን ይከለክላል? አይደንቅም ወይ ነው። ባጢል ምንም እዚህ ግባ የማይል ምንም ዓላማ የሌለው ሰውዬ አትሰግድም ምን ማለት ነው? አትሰግድም ለጌታው የሰገደን ሰው እኔ አልሰግድም አይደለም፣ አንተ አትሰግድም። ይሄ የሚገርም ነው አለ አላህ። አለም ያዕለም አያውቅም እንዴ ያ ከልካይ ቢአነ አላህ የራ አላህ እንደሚያየው አያውቅም ወይ? የራሁ ወዩጃዚ ተመልክቶት እንደሚመነዳው አያውቅም? እንግዲህ አቢ ጀህል ቂሳውን ሲናገሩ ምን ይላሉ? ረሱልን ሰለላሁ ዐለይሂ ወሰለም ሲሰግዱ አይቷቸው ቃለ ሊዐሺረቲሂ ለነበሩት ሰዎቹ ምን አለ? ለኢን ረአይቱሁና ዩሰሊ እየሰገደ ካሁን በኋላ ባገኘው አለ ለአጥዐነ ረቀበተ አዑኑቀ በሌላ ሪዋያ አንገቱን ረግጨው ለዩዓፊረነ አው ለኡዓፊረነ ወጅሀሁ ፊቱን እደፈጥጠዋለሁኝ እዛው ብሎ ዛተ። በሌላኛው ቀን ረሱል ሲሰግዱ ደረሰና ይኸው አሉት ሰዎች ሊያዩት፣ ይኸው እየሰገደ ነው፣ ከልክለኸው እየሰገደ ነው ዛሬ። ረሱልን ሰለላሁ ዐለይሂ ወሰለም በዚያው መልኩ እንደዛተ ፊታቸውን ሊረግጥ ስጁድ ባደረጉበት ተንቀሳቀሰ ወደሳቸው። ተንቀሳቅሶ በሄደበት ነው እንግዲህ አላሁ ስብሓነሁ ወተዓላ መላኢካ ላከ። በዚያ ሁኔታ ወደ እሳቸው መሄድ ትቶ ወደ ኋላ ሲሸሽ ما لك يا أبا الحكم አሉ። ምን ሆንክ ምን ሆንክ አበል ሐከም ምን ሆነ ነው? وإن بيني وبينه لخندقا አለ፣ በእኔና በእሱ መካከል ትልቅ لخندقا من نار እሳት የተሞላ ሸለቆ አየኋል።
ሌላም እንዲሁ ብዙ ነገሮችን የመላኢካ አላህ ሱብሓነሁ ወተዓላ በሚያስፈራ መልክ ፊቱ ላይ ስሎበት ወደ ኋላ እንዲሸሽ አደረገው። ሲጠየቅ ይህን ሲናገር ረሱል ምን አሉ? لو دنا مني አሉ፣ ቀርቦኝ በነበር አሉ لاختطفته الملائكة والناس ينظرون፣ ሰዎች እያዩ መላኢካ عضوا عضوا እያንዳንዱን ብልቱን ብትንትን አድርገው ይገነጣጥሉት ነበር መላኢካዎች አሉ፣ ቀርቦኝ በነበር። ግን እሱም ሳይቀርብ ሸሸኝ። እናም እንግዲህ አቢ ጃህል በዚህ መልክ ረሱልን ሙዓዳ እያደረገ ቀጠለ። ታዲያ ረሱልን ሰለላሁ ዐለይሂ ወሰለም የዛተውን ማድረግ አልቻለም። የዛተውን ማድረግ አልቻለም። ይሰግዳሉ፣ እሱም እንደዛ ተቀርቷል። ታዲያ ይህንን አስመልክቶ አላሁ ስብሓነሁ ወተዓላ የሚገርም ነው ካለ በኋላ ከላ አለ። ከላ አይ ይከልከል፣ ነገሩ እሱ እንደሚለው አይደለም። ማንንም መከልከል አይችልም። አላህን የሚያመልኩ ሰዎችን ከአምልኮ መከልከል አይችልም። ይከልከል፣ እሱ ራሱ ይከልከል ከዚህ ስራው። ለኢን ለም የንተሂ ተከልከል ብለነው ባይከለከል ግን ከዚህ ድርጊቱ ባይቆጠብ አለ አላህ ለነስፈዐነ ቢናሲያ አይ ለነእኹዘነ ቢናስየቲሂ። አላህ ምን አለ? አናስየቱ ሂየ ሻዕሩን ፊ ሙቀደሚ ረእስ፣ የአናት ጸጉር ነው። የአናት ጸጉር ያኒ አናቱን ነው የምንይዘው አለ አላህ። አናቱን ነው የምንይዘው፣ አናቱን ነው የምንይዘው የሚለው አባባል አሉ። አይ ለኑዚለነሁ ማለት ነው፣ እናዋርደዋለን። አናትህን ነው የሚይዘው ይላሉ አረቦች፣ አዋርድሃለሁ ለማለት ማዕናው ያን የተፈለገው። አው ለነእኹዘነ ቢናስየቲሂ አናቱን እንይዘዋለን ማለት ለነጅዚበነሁ ሱመ ነሉልቂህ ፊ ጀሀነማ፣ ጀሀነም ውስጥ ይወራወራታል። ሌላ የቁርአን አያ ላይ ረሕማን ላይ ምን ብሏል አላህ? ፈዩእኸዙ ቢነዋሲ ወልአቅዳም፣ ጀሀነም ውስጥ ሲጣሉ አናታቸውና እግሮቻቸው ተይዘው ነው የሚጣሉታል። ያንኑ እየፈሰረው ነው። አላህ ምን አለ? ለነስፈዐነ ቢናስያ፣ አናቱን ይዘን ነው የምንወረውረዋል። ወዴት? ወደ ጀሀነም። ይከልከል። የማይከለከል ከሆነ ይሄ ነው ቅጣቱ የሚሆነው አለ አላህ። ታዲያ ያቺን አናት አሁንም ሊወቅስ ናስየቲን ካዲባ፣ ያችን ውሸታም የሆነችን አናት ነዋ የምንይዘዋል። ናስየ ካዲባ ያኒ ፊ ከላሚህ አው ፊ መቃሊህ፣ በንግግሩ ውሸታም የሆነች። አሁን እንግዲህ ተመልከቱ፣ ውሸትን ወዴት አስጠጋ አላህ? ወደ አናት። ይሄ እንግዲህ ያው የአናቱ ባለቤት አቢ ጃህል ነው። ከአነሁ እሷን የሆነች አስመስሎ ማለት ነው። ናስየትን ካዲባ ኻጢአትን ፊ አፍዓሊሃ፣ በድርጊቷ ደግሞ ምን የሆነች በጣም ስህተት የተሞላባትና ተሳሳች የሆነችን አናት ይዘን ወደ ጀሀነም እንጥላለን፣ የማይከለከል ከሆነ ያቺን አናቱን ይዘን ማለት ነው። ካዚብና ኻጢ የሆነች ውሸታምና ኻጢ ወንጀለኛ የሆነች አናት። ፈልየድዑ ናዲያ። ታዲያ እዚህ ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም እንደለመዱት በሌላም ቀን ሲሰግዱ አሉ። አሁንም መጣና አለም አንሃካ አላቸው። አልከለከልኩህም እንደዚህ እንዳትሰግድ ብዬ አላቸው። ረሱልን ሰለላሁ ዐለይሂ ወሰለም እሳቸውም ምን አሉት ይላሉ፣ ፈነሃረሁ ወዘጀረህ ወገለዘ ዐለይህ። እሳቸውም ብድግ አድርገው ተነስተው አስፈራሩት እስኪፈራቸው ድረስ ሲይዙት ማለት ነው። ከዚያ በኋላ ምን ይላል? አሃ ምን ታስፈራራኛለህ? ألم أكن أنا أكثر الناس واديا أو أكثر الناس ناديا في هذا الوادي፣ እዚህ የምታየው ሸለቆ ውስጥ መካ ውስጥ ከኔ የተሻለ ጭፍራ አለህ እንዴ? ከኔ የተሻለ ጭፍራ ወይም ቡድን አለህ? ምንድን ነው የምታስፈራራኝ? እጠራልሃለሁ ነው። ይህም ሁሉ ህዝብ አላህ ምን አለው? فليدع ناديه፣ ይጥራ እሱን ጭፍሮቹ። أي الجليس نادي ማለት جليس አቀማማጮቹን ሁሉ ወይም ደግሞ ግሩፖቹን ይጥራቸዋል አላህ። سندع الزبانية እኛም ዘባንያ እንጠራለን። الزبانية هي الملائكة መላኢካዎችን እንጠራለታለን። الزبانية جمع زبنة አሉ። የዚብነት ጀምዕ ነው። الزبن هو الدفع ዚብንይ ነው። الزبن هو الدفع መገፍተር ነው ይላሉ። ገፍታሪ የሆኑ መላኢካዎችን እንጠራለታለን ጀሃነም የሚገፈትሩ አላህ ዘባንያዎችን እንጠራለታለን አለ። ወፊ ከላም العرب الزبانية الشرط አሁን የምናያቸው ከጸጥታ ጋር የተያዘን ስራ የሚሰሩ ወታደር የሆኑ መላኢካዎች ናቸውና እነሱን ነው የፈለገበት ይላል። አልሙሂም አላህ እሱም ቢጠራ እኮ ጭፍራዎቹን እኛም ዘባንያዎችን እንጠራለን አለ አላህ። ሰነድዑ ዘባንያ ከላ ይከልከል፣ እሱ እንደሚለው አይደለም። መልእክተኛውን የሚያክል ታላቅ የአላህ ባሪያ ከሰላትና ከኢባዳ ሊከለክለው አይገባም፣ ይከልከል አለ አላህ። ላ ቱጢዕሁ ረሱልን ነው ሰለላሁ ዐለይሂ ወሰለም። ምን አለ? ላ ቱጢዕሁ ፊ ነህይህ በሚከለክልህ ነገር አትታዘዘው። ሰላት አትስገድ በሚለው አላህን አታምልክ ካዕባ ዙሪያ የሚለውን አትስማው፣ አትታዘዘው አለ አላህ። ወስጁድ ስጁድ አድርግ፣ واقترب إلى ربك بسجودك ወደ ጌታህ ተቃረብ በስጁድ፣ ስጁድ በማድረግ ወደ ጌታህ ተቃረብ። ምክንያቱም ስጁድ ማለት ምንድን ነው? ወደ ጌታ የሚያቃርብ ትልቅ ነገር የለም የስጁድን ያህል። أقرب ما يكون العبد إلى ربه አሉ ነቢዩ صلى الله عليه وسلم በሐዲሳቸው وهو ساجد فلذلك فقمين أن يستجاب له كما جاء في الحديث። ሐዲስ ላይ ምን አሉ ረሱል صلى الله عليه وسلم? አንድ ባሪያ ወደ ጌታው የቀረበ የሚሆንበት ሁኔታ የለም አሉ። እሱ ስጁድ ያደረገ ጊዜ ላይ ከሚሆነው በላይ በየትኛውም ጊዜ ወደ ጌታው የቀረበ አይሆንም፣ ስጁድ ላይ የሚቀርበውን ያክል። ስለዚህ አላህ ምን አለው? اسجد واقترب إلى ربك፣ ወደ ጌታ ቀረብ በል ስጁድ አድርግ። አንዱ ማዕና ይሄ ነው አሉ። واسجد አላቸው ለረሱል صلى الله عليه وسلم ስጁድ አድርግ በማለት የፈለገው ስጁድን ብቻ አይደለም ሰላትን ነው ይላሉ። ስጁድም ሰላትም ይይዛል፣ ችግር የለውም። ሰላትንም ስጁድንም። ስጁድ ብቻውን አይገኝም ወይ ቢባል ይገኛል። እንደሚታወቀው ሰጅደተ ቲላዋ ብቻውን ተገኝቷል፣ ሹክርም ይገኛል፣ ሌሎችም ግን ላኪን ሙራዱ ብዙ ጊዜ واسجدوا واركعوا واركعوا واسجدوا ስንባል ቁርአን ላይ والمراد به الصلاة ሰላት ነው የሚፈለግበት። ይሄ ምን ይላሉ? من إطلاق الخاص وإرادة العام፣ አንድን ትልቅን ነገር ከውስጡ አንዱን ነገር ጠርቶ ሁሉንም መፈለግ ነው፣ ሁሉንም ማሰብ ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ እስጁድ ወቅተሪብ አለ። ሌላው ማዕና እስጁድ ያ ሙሐመድ ሰለላሁ ዐለይሂ ወሰለም አንተም ስጁድ አድርግ፣ واقترب ተሕዲድ ነው አሉ። ለአቢ ጀህል ምን እንዳለ ነው? እስኪ ቅረበው፣ እስኪ ቅረበው፣ አንተ ስጁድ አድርግ፣ እስኪ ቅረበው፣ አንተ የሚያገኝህን ታያለህ። ቅድም እንዳልነው ማለት ነው። ይሄም እንደ አንድ ተፍሲር ተይዟል ማለት ነው። እዚህ ጋር አላህ ስብሓነሁ ወተዓላ ትልቅ የምንማረው ነገር ምንድን ነው? ከሁለተኛው ከላ ኢነል ኢንሳነ ካለው አንስቶ ከምንለው ትልቅ የምንወስደው ነገር ምንድን ነው ቢባል አንድ ነጥብ እናንሳ። ምንድን ነው? ሰዎች አላህን የሚያመልኩ ሰዎችን ዝም ብለው መጋጨት የለባቸውም ከአላህ ባሪያዎች ጋር። የአላህ ባሪያዎች ሁሌም ቢሆን ለሰው ብለው አይሰሩም፣ ለአላህ ብለው እንጂ። ለአላህ ብለው የሚሰሩ ሰዎች አሉ፣ ጌታቸውን የሚያመልኩ ዳዕዋ የሚያደርጉ በዳዕዋ ላይ የተሰለጡ ሰዎች፣ የአላህን አንድነት የሚሰብኩ ሁሌ ለሌላው ሰው ስራ ፈት የሚመስሉ ስራ ፈት በየቦታው ዝም ብለው እንዱ ጡል ጡል የሚሉ የሚመስሉ፣ ሌላኛው ሰውዬ ድንበር ያልፍባቸዋል፣ ድንበር ያልፋል። ዝም ብሎ ባላገባው የሁላችሁ መርዳት ነበር የሚገባው። ከመርዳት መርዳት አልቻለም። ልብ በል፣ መርዳት አልቻለም። ያለ መርዳቱ ሳያንስ ጭራሽ ጠላት ይሆናል፣ ጠላት ይሆናል። እንዲህ አይነቱ ሰው አላህ ስብሓነሁ ወተዓላ እንደ አቢ ጀህል ይዝትበታል። አላህ የሚያላግጠውንም ወደኋላ የሚለውንም በሰዎች ላይ ጠላት የሚሆነውን። ምክንያቱም የአላህ ባሪያዎችን ሊለቀቁ ነው የሚገባው። በእልህ ሊያዙ አይገባም። በጠላትነት ሊያዙ አይገባም። ስለ አላህ ነው ያስተማረው። ስለ አላህ አንድነት ነው የሰበከው። ይሄ ሰውዬ ምንዳ አልጠየቀም። እኔ ለማደርገው ስብከት ለማደርገው ኢባዳ ደሞዝ ስጡኝ አላለም። እንደዚያ ቢል ነበር አንከፍልም እንከፍላለን ግብግብ ውስጥ የሚገባው።
አንከፍልህም፣ አይ ክፈሉኝ እንደዛ አላለም። أم تسألهم أجرا አለ አላህ። እንዴ ምን እንዳትጠይቃቸዋለህ? ለምታደርገው ነገር ምን እንዳትጠይቃቸዋለህ? እንግዲህ አላህ እያወቀ ነው ይሄን የሚለው፣ ሰዎችን ምንዳ እንደማይጠይቅ። ሰዎች ባላገባቸው ገብተው ድንበር ያልፋሉ። ድንበር ማለፍ የለባቸውም። ከላ ብሏል አላህ። ድንበር አትለፍ፣ እዛው ድንበርህ ላይ ቁም። አንተ የሰው ልጅ የራሱ ጉዳይ ብቻ ሊያሳስበው ይገባል። መጀመሪያ የራስህ ያሳስብህ። ወደ ሰዎች ከመዝለቅ በፊት የራስህ ያሳስብህ። ሰው ብሎ ማለት፣ ትልቅ ሰው ብሎ ማለት በራሱ ስራ መሽጉል የሆነ ነው። በራሱ እኛ እዚህ ነው አረቦች ምን ይላሉ? አሊፊና ይከፊና ይላሉ። እኛው ዘንድ ያለ ይበቃል፣ ሌላ ስትጨምርላቸው ይበቃል። እኛው ዘንድ ያለ ይበቃል። የራሴ ራሱ ሞልቶ እየፈሰሰ ነው። እኔ ከራሴ ጋር የራሴን ስራ ብሰራ፣ በራሴ ላይ የራሴን ሂሳብ ባደርግ ያውለኛል፣ ያሳድረኛል። ሌላ ነገር አያስፈልገኝም። ሰዎች በራሳቸው መሽጉል መሆን አለባቸው። ቀድመው ቀድመው በራሳቸው መሽጉል ይሁኑ። ከዚያ በኋላ ነው ወደ ሌላ መሄድ ያለባቸው። ጭራሽ ደግሞ የአላህን ባሪያ የሚተናኮል ሰው አላሁ ስብሓነሁ ወተዓላ ሌላ ቀርቶ ሱብሂን እንኳን የሰገደ ነው፣ ፈቀድ አዘንቱ ዐለይሂ ልሐርብ፣ በእሱ ላይ ጦርነት አውጄበታለሁ ብሏል። በአላህ ባሪያ ላይ ድንበር የሚያልፍ ሰው አላህ ጦርነት ያውጅበታል። ከአላህ ጋር ጦርነት ማንም አይችልም፣ ማንም አይችልም። ስለዚህ ሰዎች የራሳቸውን ድንበርና የሌላ የአላህ ባሪያን ድንበር ጠንቅቀው ማወቅ አለባቸውና ይሄን አስተምሮት ነው በከፍተኛ ሁኔታ የምንወስደው ማለት ነው። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ።